የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬ ኦሪት ዘጸአት ከምዕራፍ 25 እስከ ምዕራፍ 31 ባለው ክፍል ላይ እናተኩራለን። ከዚህ በፊት የእስራኤል ሕዝብ፣ የእግዚአብሔር ሕዝብ በሲና ተራራ ሆኖ የእግዚአብሔርን ፍቃድ ከሰማ በኋላ፣ እግዚአብሔርን ፍቅርና የባልንጀራን ፍቅር ከተማረ በኋላ፣ ትእዛዛቱን ከሰማ በኋላ፣ አስርቱ ቃላትን ከተቀበለ፣ መልእክቱን ከሰማ በኋላ በእግዚአብሔርና በሕዝቡ መካከል ኪዳን እንደቆመና ሙሴ ምስክርም ሆኖ የኪዳን ደምን እንደረጨ ተመልክተን ነበር። ዛሬ ደግሞ የምንመለከተው ስለ ታቦቱ፣ ስለ መገናኛ ድንኳን፣ እግዚአብሔር በሕዝቡ መካከል ስለመገኘቱ፣ እንደዚሁም ደግሞ እግዚአብሔር ምሕረትን የሚገልጽበትን የመገናኛ ቦታውን፣ የመገናኛ ድንኳኑን ወይም የምስክር ድንኳኑ ጋር እንዴት ከሙሴ ጋር ይገናኝ እንደነበረ፣ እንደዚሁም ቋሚ የሆነ መስዋዕት ለእግዚአብሔር ይቀርብ እንዴት እንደነበር የሚመለከተው ክፍል ይሆናል። እናም ከዚያ አኳያ አንድ ትልቅ የምናስተውለው ነጥብ ምንድን ነው? እግዚአብሔር ምን ይላል? በመካከላችሁ እንድኖር እናንተ መቅደስን ስሩልኝ ይላል። ስለዚህም ከግብፅ ባርነት ነፃ ያወጣ አምላክ፣ የፈጠረ አምላክ፣ ፍቃዱን የገለጸ አምላክ፣ መናን አውርዶ የመገበ ጌታ፣ ከአለት ውሃን አፍልቆ ያጠጣ አምላክ አሁን ደግሞ ከሕዝቡ ጋር ሆኖ ሕዝቡ ወደ ተስፋይቱ ምድር በሚያደርገው ጉዞ፣ እንዲያውም የሰለሞን ቤተ መቅደስ እስከሚሰራ ድረስ አብሯቸው እንዴት ይጓዝ እንደነበረ፣ ፈቃዱን እንዴት ይገልጽላቸው እንደነበረ፣ እንዴት እንደሚያስተላልፍ፣ የእነሱንም መልእክት ተቀብሎ እንዴት እንደሚያስተናግድ የምናይበት ምስጢር ነው። ከእናንተ ጋር እንደሆን በእናንተ መካከል እንድቀመጥ መቅደስን ስሩልኝ ባለበት ጉዳይ ላይ ነው ዛሬ የምንወያየው ማለት ነው። እስከ ምዕራፍ 31 ድረስ ያለው ምስጢር ይሄ ነው። ምዕራፍ 31 መጨረሻ ላይ ባለፈው የዛሬ 2 ሳምንት የተመለከትናቸው እነዚያ አስርቱ ቃላት በእግዚአብሔር ጣት ተጽፈው በአለት ላይ ተጽፈው ለሙሴ እንዴት እንደተሰጡትና ከዚያም ምዕራፍ 32 ላይ ደግሞ ያ ሙሴ ገና እንደተቀበለ ሕዝቡ ግን መታገስ አቅቶት አሮንን አስገድዶ የወርቅ ጥጃ አሰርቶ ጣዖት ወደ ማምለክ እንዴት እንደሄደ የምናይበት ክፍል ይሆናል። በተዘዋዋሪ ከኔ በቀር ሌላ አምላክ የለህም የሚለው ትእዛዝ እንዴት እንደፈረሰ የምናይበት ክፍል በሚቀጥለው ሳምንት ይሆናል ማለት ነው። ወይም በሚቀጥለው የትምህርት ጊዜያችን ይሆናል። ዛሬ ግን የምናተኩረው እግዚአብሔር እንዴት ከሕዝቡ ጋር አብሯቸው እንደነበረ፣ እንዴት በሰማይ ባለ ንድፍ ያንን በተከተለ ንድፍ መሰረት ለሙሴ ተነግሮት እግዚአብሔርና ሕዝቡ መካከል ያለው ግንኙነት የቅርበት ግንኙነት እንዲሆን በደመና እግዚአብሔር በክብሩ እየተገለጸ አምልኮን የሚቀበልበት፣ መስዋዕትን የሚቀበልበትን ምስጢርና እንደዚሁም በተለይ የቃል ኪዳኑ ታቦት እንዴት እንደሚሰራ መመሪያ ሲሰጥ ነው የምናየው። በኋላ ደግሞ ከምዕራፍ 35 እስከ 40 ድረስ ባለው ከዚሁ ጋር በተያያዘ ስለ አምልኮ ስርዓትና በመጨረሻም እግዚአብሔር እንዴት በግርማው በክብሩ ወደ መገናኛ ድንኳን እንደወረደ እናያለን። ምዕራፍ 25 እንዲህ ሲል ይጀምራል። ጌታ ሙሴን እንዲህ አለው፣ መባ እንዲያመጡልኝ ለእስራኤል ልጆች ንገራቸው። በፈቃዱ ሊሰጠኝ ልቡ ከተነሳሳ ሰው ሁሉ መባዬን ተቀበሉ። ከእነርሱም የምትቀበሉት መባ ይህ ነው፦ ወርቅ፣ ብርና ነሐስ፣ ሰማያዊ፣ ሐምራዊ፣ ቀይ ግምጃ፣ ጥሩ በፍታና የፍየል ጠጉር፣ ቀይ የተለፋ የአውራ በግ ቁርበት፣ የአስቆጣ ቁርበት፣ የግራር እንጨት፣ ለመብራት የሚሆን ዘይት፣ ለቅባት የሚሆን ዘይትና ለጣፋጭ ዕጣን የሚሆን ቅመም፣ መረግድ፣ ለኤፉድና ለደረት ኪስ የሚደረግ ፈርጥ፣ በመካከላቸው እንድኖር መቅደስ ይስሩልኝ። እኔ እንዳሳየውህ ሁሉ እንደ ድንኳኑ ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። እዚህ ላይ የምንመለከተው እግዚአብሔር ለሙሴ መልእክት ሲያስተላልፍ ነው። መመሪያ ይሰጠዋል። የተለያዩ ለአምልኮ ስርዓት እናም እግዚአብሔር በሕዝቡ መካከል ለመሆኑ ስርዓት የሚሆነውን ጉዳይ አስመልክቶ የሚያስፈልጉት ቁሳቁሶች የሚያስፈልጉት እቃዎችን እንዲያዘጋጅ ይመክረዋል ወይም ይነግረዋል፣ ያስተላልፍለታል ማለት ነው መልእክቱ። በተለይም ትልቁ መልእክት ምንድን ነው? በመካከላቸው እንድኖር መቅደስ ይስሩልኝ። ስለዚህ አንዱ ትልቁ አብይ ክፍል ከምዕራፍ 25 እስከ 31 ያለው ስለ መቅደሱ ያለው ስርዓት እና ያለው ክፍል ነው። መቅደስን ስሩልኝ። መቅደስ በሚለው ውስጥ ራሱ ቅዱስ የሚለው ጉዳይ አለ፣ ቃል አለ፣ ፍሬ ነገር አለ፣ ጽንሰ ሀሳብ አለ። የተለየ ማለት ነው። እግዚአብሔር ፍጹም የተለየ እንደመሆኑ መጠን ከተራ ኑሯቸው ከተራ እንቅስቃሴዎቻቸው የተለየ ሰማያዊውን መለኮታዊውን ምስጢር የሚያሰላስሉበት፣ ምሕረትን የሚለምኑበት፣ ምስጋና የሚያቀርቡበት፣ ስለ ደህንነታቸው ውዳሴን የሚያሳርጉበትን የተለየ ቦታ የተለየ ስፍራ። ያው የሲና ተራራ ራሱ እንዳለ የተቀደሰ ቦታ ነው። ግን ይሄኛው ከጉዟቸው ጋር የሚሄድ ተንቀሳቃሽ የሆነ መቅደስ፣ ተንቀሳቃሽ የሆነ ታቦት አብሯቸው እንዲጓዝ ማለት ነው። ያንን የሚያመለክት መልእክት ነው የምናየው። እግዚአብሔር ከነሱ ጋር ልክ በሲና ተራራ ተገኝቶ የሲና ተራራን ረግጦ ሰማይና ምድር የተገናኘበትን ተራራ፣ የእሱ ኪዳን የቆመበትን ተራራ እንደገለጸ እንዳሳያቸው ሁሉ አሁንም ደግሞ ያ ቅርበት ያ መልእክት ቀጣይ እንዲሆን ተጓዥ የአምልኮ መቅደስ እንዲኖራቸው ይነግራቸዋል። ምክንያቱም በበረሃ ጉዞ ውስጥ ያ ተራራ ተከትሏቸው ተነስቶ አይሄድም። ግን ዘወትር በሰማይና በምድር መካከል ያለው ግንኙነት የጸና ይሆን ዘንድ በጉዟቸው የሚያስፈልጋቸውን ምክር የሚያስፈልጋቸውን መገለጥ ያገኙ ዘንድ እንደዚሁም ችግራቸውን፣ ሮሯቸውን፣ ስቃያቸውን ደግሞ በሙሴ አማካኝነት ወደ አምላክ ያቀርቡ ዘንድ እግዚአብሔር ይህንን እንደፈቀደ ያሳያል። ይህ በተለይ በምዕራፍ 25 ቁጥር 22 ላይ ስንመለከት ምን ይለናል? በዚያም ካንተ ጋር እገናኛለሁ፣ የእስራኤልንም ልጆች እንድታዝ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሆኜ እነጋገራለሁ፣ አነጋግርሃለሁ። በዚህ አይነት እግዚአብሔር ያ እሱ በተለየ ሁኔታ በሕዝቡ መካከል የሚሆንበት መልእክቱን የሚያስተላልፍበት ስፍራ አዘጋጀ። ተንቀሳቃሽ ስፍራ ነው። ቦታውን የሚቀድሰው የእሱ መኖር ነው፣ የእሱ መገኘት ነው፣ የእሱ ጸጋ ነው። ሆኖም ለዚያ የሚሆን የተለየ ለነሱ ሊያከብሩት የሚገባ የእግዚአብሔርን ምጡቅነት የሚያስታውሱበት ልዩ መቅደስ እንዲሰሩ አዘዛቸው። ኪዳኑን በተመለከተ ቁጥር 10 ላይ እንዲህ ይላል፣ ከግራሩ እንጨት ታቦትን ይስሩ። ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን። ውስጡንና ውጭውንም በንጹህ ወርቅ ለብጠው፣ በላዩ ላይ ዙሪያውን ሁሉ የወርቅ አክሊል አድርግለት። አራት የወርቅ ቀለበቶችም አድርግለት። እነርሱንም በአራቱ እግሮቹ ላይ አኑር። በአንድ ወገን ሁለት ቀለበቶች፣ በሌላው ወገን ሁለት ቀለበቶች ይሁኑ። ከግራሩ እንጨት መሎጊያዎችን ስራ፣ በወርቅም ለብጣቸው። ታቦቱን በእነርሱ ለመሸከም በታቦቱ ጎን ባሉት ቀለበቶች መሎጊያዎችን አስገባ። መሎጊያዎቹ በታቦቱ ቀለበቶች ውስጥ ይኑሩ፣ ከዚያም አይውጡ። እኔ የምሰጥህን ምስክር በታቦት ውስጥ አኑር። ከንጹህ ወርቅ ርዝመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል የሆነ የስርየት መክደኛ ስራ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። አንዱን ኪሩብ በአንድ በኩል ሁለተኛውን ኪሩብ በሌላው በኩል አኑር። በስርየት መክደኛው ላይ ኪሩቤል በሁለት በኩል ላይ ታደርጋቸዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርስ ይተያያል። የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ያመለክታሉ። የስርየት መክደኛው በታቦቱ ላይ ታደርገዋለህ። እኔ የምሰጥህን ምስክር በታቦት ውስጥ ታኖረዋለህ። እንግዲህ ይህ ታቦቱ የተለየ ሳጥን ነው። በወርቅ የተቀባ ነው። ውስጡ የሚቀመጥ የተቀደሱ ነገሮች አሉ የሚቀመጡ። እነዚህ አንዳንዶቹ በኋላ ነው የምናውቃቸው። ለምሳሌ ጽላቱ ገና መጀመሪያ ምዕራፍ 32 ላይ ይዞት ይወርድና ችግር ይፈጠራል። ስለዚህ እንደገና ተመልሶ ወጥቶ በምዕራፍ 34 ላይ ነው የሚቀበለው። ሌሎቹም ንባባት ስንመለከት በዛ በታቦት ውስጥ አንደኛ በበረሃ የሚጓዙበት ጊዜ የእግዚአብሔርን መጋቢነት የእግዚአብሔርን ጠባቂነት የሚያስታውሱበት፣ እግዚአብሔር በጉዟቸው ሁሉ እንዴት ከነሱ ጋር እንደነበረ የሚያስታውሰው መና ይቀመጣል። በሌላ በኩል ደግሞ የአሮን በትር ያበበችው ያፈራችው የአሮን በትር ለምሳሌ ዘኍልቍ ምዕራፍ 17 ላይ እናገኘዋለን። በሌላ በኩል ደግሞ የቃል ኪዳኑ ጽላቶች፣ ሁለቱም ጽላቶች አስርቱ ቃላትን የያዙት ጽላቶችም እዚያ ውስጥ ይቀመጣሉ። እናም ይህ ብቻ አይደለም፣ መቅደሱ በሚኖርበት በመገናኛው ድንኳኑ እንግዲህ መጀመሪያ ሲገባ ያለው የመስዋዕት ሳጥን ነው። መስዋዕት የሚከናወኑበት ለአምልኮ የሚሆን መስዋዕት የሚቀርብበት ነው። ከዚያ በኋላ ከቅድስተ ቅዱሳን ከሚባለው ቀደም ብሎ ኪዳን ታቦቱ የሚገኘው በዛ በቅድስተ ቅዱሳን ውስጥ ነው። በሁለቱ መካከል አንድ ለመታጠቢያ ለአምልኮ የሚያገለግሉት እጃቸውን እግራቸውን የሚታጠቡበት የሚያነጹበት እንደ ሳህን አይነት ከብረት ነክ መሳሪያ እናየዋለን የተሰራ ሳህንም ይኖራል። እና አሁን ይህ የኪዳን ታቦቱ ትልቁን ክፍል የተቀደሰውን ቦታ የሚያመለክት ሆኖ በላዩ ላይ ደግሞ ኪሩቤሎች አሉ። እግዚአብሔር ዙፋን ነው ብለን ማሰብ እንችላለን። እግዚአብሔር የሚቀመጥበትን ዙፋን የሚያስታውስ ነው። ንጉስነቱንም የሚያስታውሰን ነው። ይህንን በሰፊው ልንመለከት እንችላለን። ከዚያ ምን ይላል? ከተፈተለ ከጥሩ በፍታ ቁጥር ምዕራፍ 26 ማለት ነው። ከሰማያዊ ከሐምራዊ እና ከቀይ ግምጃ የተሰሩ 10 መጋረጆች ያሉበትን ድንኳን ስራ። ድንኳን ያው የመገናኛ ድንኳን አለ። እነዚህን ሁሉ የሚያቅፍ ማለት ነው። ብልህ ሰራተኛ እንደሚሰራ ኪሩቤል በእርሱ ላይ ይሁኑ። እያንዳንዱ መጋረጃ ርዝመት 28 ክንድ እያለ ያብራራል።
ምን ምን እቃዎች እንዴት ላዩ ላይ መኖር እንዳለባቸው ያስረዳናል። ስለ ሳንቃዎቹም እንደዚሁ በምዕራፍ 26 ላይ እንደዚሁም ስለ መጋረጃ እናያለን። ያው መጋረጃ በአንድ በኩል በደረጃ በቅድስና ደረጃ እንበል በጣም የተለየ እግዚአብሔር ማደሪያ የሚሆንበት ላይ ያለውን ቦታ የሚከፍል የሚለይ ምጥቁን ዓለም የሚያመለክት በዓመት ውስጥ አንድ ጊዜ ካህኑ የሚገባበትን ቅድስተ ቅዱሳን ያለበትንም ክፍል የሚከፍል መጋረጃ አለ። ግን ዙሪያውንም ደግሞ መጋረጃ አለ። የመሰዊያው አሰራርን በተመለከተ ምዕራፍ 27 ላይ ያ መጀመሪያ ወደ እንግዲህ ሲገባ ሲኬድ የሚገኘው ማለት ነው። ወደ ውስጥ ሲገባ ወደ ድንኳኑ ስለ መሰዊያው ያስረዳል። እንዴት እንደሆነ ማዕዘኑ ምን ይላል? እንደ መረብ ሆኖ የተሰራ የነሐስ መከታ አድርግለት፣ የነሐስ ቀለበት በአራቱ ማዕዘን አድርግለት። አራት ማዕዘን አለው ማለት ነው። ለመሰዊያው ከግራር እንጨት መሎጊያዎችን ስራ፣ በነሐስም ለብጣቸው፣ ከሳንቃዎቹ ሰርተህ ባዶ አድርገው በተራራው እንዳሳየው ምሳሌ እንዲሁ ይስሩት ይላል። ከዚያም አደባባዩና ስለ መጋረጃዎች ይናገራል። አሁንም እንደዚሁም ስለ መቅረዝ እናገኛለን በምዕራፍ 27 ላይ ቁጥር 20 ጀምሮ ምን ይላል? መብራቱ ሁልጊዜ እንዲበራ ለመብራት የሚሆን ተጨምቆ የተጠለለ ንጹሕ የወይራ ዘይት እንዲያመጡልህ የእስራኤል ልጆች እዘዛቸው። ከመጋረጃው ውጭ ባለው በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት አሮንና ልጆቹ ከማታ እስከ ማለዳ ድረስ በጌታ ፊት ያሰናዱት፣ በእስራኤል ዘንድ በትውልዳቸው የዘላለም ስርዓት ይሁን የሚል። ይሄኛው የመብራት ከመቅረዙ የተለየ ነው። ከዛ በፊት ያለ ነው። በኋላ ነው ስለ መቅረዙ የምናየው። ግን እዚህ ጋም ያለማቋረጥ የሚበራ መብራት እንዳለ ያንን ከተለያየ ትርጉም ልናገኝለት እንችላለን፣ ምስጢሩን ማለት ነው። በምስክሩ ታቦት ፊት አሮንና ልጆቹ በጌታ ፊት ያሰናዱት ይላል እና የመብራት ዘይት ብሎ ቀጥሎ ምዕራፍ 28ን ስናይ ስለ ክህነት ልብስ አሰራር አለ። እንደዚሁም ኤፎድ የሚባል የካህኑ መልበስ ያለበት በወርቅ ያለ የደረት ኪስ አሰራር። ይሄ ከዚህ ጋር የሚያያዘው እንግዲህ ከምዕራፍ 35 እስከ 40 ድረስ ባለው ተጨማሪ መረጃዎችን እናገኛለን እና የክህነት ልብሶችም እንዴት እንደሆኑ ለተለየ አገልግሎት ስለሆነ ሁሉ ነገር ተዘጋጅቶ ለልዩ ዓላማ ለአምልኮ እንደሚስማማ ተደርጎ ነው የተዘጋጀው ማለት ነው። ምዕራፍ 29 ላይ ካህናት እንዴት እንደሚቀቡ ይናገራል። ለእኔ ካህናት እንዲሆኑ የምትቀድሳቸው የምታደርገው ነገር ይህ ነው ብሎ ምን ምን መደረግ እንዳለበት፣ ከዚያም ቁጥር 4 አሮንና ልጆችን ወደ መገናኛው ድንኳን ታቀርባቸዋለህ፣ በውሃም ታጥባቸዋለህ። ልብሶቹን ወስደህ ለአሮን እጀ ጠባቡን የኤፉዱን መደረቢያ ኤፉዱንና የደረት ኪስ ታለብሰዋለህ፣ በብልሃትም የተጠለፈ ኤፉድ ታስታጥቀዋለህ ይላል። ከዚያም ቁጥር 7 ላይ የቅባትን ዘይት ወስደህ በራሱ ላይ ታፈስሰዋለህ፣ ትቀባዋለህ፣ ልጆቹንም ታቀርባቸዋለህ፣ እጀ ጠባቡንም ታለብሳቸዋለህ። እና በብሉይ ኪዳን እንደምናየው እንግዲህ ካህናት ይቀባሉ፣ ነገስታት ይቀባሉ፣ እንደዚሁም ደግሞ ነቢያት ይቀባሉ። እነዚህ እያንዳንዳቸው ለተለየ አገልግሎት መጠራታቸውን የሚያመለክት ነው። የሚቀቡት ቅባቱ ራሱ የማይለቅ ማህተም ሆኖ ለተሰጣቸው አገልግሎት የክህነትም ከሆነ በእግዚአብሔርና በሕዝቡ መካከል ሆነው የአምልኮን ስርዓት የምህረትን ምስጢር የሚያገለግሉበት ነው። እንደ ነቢያት ደግሞ በእግዚአብሔር ስም የሚናገሩበት፣ በእግዚአብሔር ስም የሚገስጹበት ወይም የሚያጽናኑበት ምስጢር ነው። እንደ ንጉስ ደግሞ ሕዝቡን የሚያገለግሉበት፣ የእግዚአብሔርን ሕዝብ የሚያስተዳድሩበት፣ የእግዚአብሔርን ፍቃድ መፈጸሙን የሚያረጋግጡበት፣ በአገልግሎታቸው ኃላፊነትን የሚቀበሉበት ቅባት ነው ማለት ነው። በተለይም ደግሞ ዘወትር እንደምናየው በብሉይ ኪዳን ውስጥ ድምፅ ለሌላቸው መቆም እንዳለባቸውም ያ ቅባት ያስታውሳል። በተለይም ለመጻተኞች፣ ለእንግዶች፣ አባት እናትን ለሞቱባቸው እና ለመበለቶች ንጉስ መቆም እንዳለበት እና ጥሪና አገልግሎት እንደሆነ እንድናስተውል ማለት ነው። ይህንን በተለይ በምዕራፍ 10 በኦሪት ዘዳግም ላይም በደንብ የእግዚአብሔር ሕዝብ ንጉስ እንዴት መሆን እንዳለበት ምዕራፍ 17 እና 18 ላይ በደንብ ማስተዋል እንችላለን። እና ምዕራፍ 29ም ይህንን ነው የሚነግረን። ስለ መስዋዕቱም የሚያስረዳ ክፍል አለው። ካህናት ምን ማድረግ እንዳለባቸው። ከዚያም በተለይ ቁጥር 38 ላይ ምናልባት ዛሬ የምንመለከተው ክፍል ላይ አንድ ልናስተውላቸው የሚገቡን ነገሮች ሰብሰብ አድርጎ የሚያመለክት ክፍል ነው። እንዲህ ይላል፣ በመሰዊያው ላይ የምታቀርበው ይህ ነው። በየቀኑ ዘወትር ሁለት አንድ ዓመት ጠቦቶች ታቀርባለህ። አንዱን ጠቦት ጠዋት፣ ሁለተኛውን ጠቦት ደግሞ ማታ ታቀርበዋለህ የሚል ስለ መስዋዕት አለ። ከዚያም ቁጥር 42 ላይ እንዲህ ይላል፣ ከአንተ ጋር ለመነጋገር በዚያ በምገናኝበት በመገናኛው ድንኳን መግቢያ የዘወትር በትውልዶቻችሁ በጌታ ፊት የሚቃጠል መስዋዕት ይሆናል። በዚያም ከእስራኤል ልጆች ጋር እገናኛለሁ፣ በክብሬም የተቀደሰ ይሆናል። አሁን ቅድም ምዕራፍ 25 ላይ የተመለከትነው ምዕራፍ 25 ላይ ሲጀምር መቅደስን ስሩልኝ፣ በመካከላችሁ እንድገኝ መቅደስን ስሩልኝ ስሩልኝ በላቸው ያለው አሁን ይኸው እዚህ ጋር እንደገና ይሰመርበታል። አገኛቸዋለሁ። በአንድ በኩል ሙሴን፣ በሌላ በኩል ደግሞ ህዝቡን። የመገናኛው ድንኳንና መሠዊያውን እቀድሳለሁ፣ በክህነትም እንዲያገለግሉኝ አሮንንና ልጆቹን እቀድሳለሁ። ለይቼ መርጫቸዋለሁ፣ መርጬ ጠብቃቸዋለሁ፣ ለዚህ አገልግሎት ለይቻቸዋለሁ ማለት ነው። በእስራኤል ልጆች መካከል አድራለሁ፣ መካከላችሁ እንድገኝ መቅደስን ስሩልኝ ያለው ማለት ነው። ማደሪያ አድራለሁ፣ አምላካቸውም እሆናለሁ። ይሄ የኪዳን ቋንቋ ነው። በምዕራፍ 24 ላይ እኔ አምላካችሁ እሆናለሁ እናንተ ሕዝቤ ትሆናላችሁ ያለውን በምዕራፍ 29 ላይ አሁን አገኘ ነው ማለት ነው። በኋላም ወደፊት ስናይ ምዕራፍ 40 ራሱ የኦሪት ዘጸአት መጨረሻ ላይ ስናይ በመካከላቸው አደረ፣ በደመና በግርማው ወርዶ አደረ የሚለው ቃል አለ። በመካከላቸው እንድኖር ከግብፅ ምድር ያወጣኋቸው ጌታ አምላካቸው ጌታ እንደሆንኩ ያውቃሉ፣ እኔ ጌታ አምላካቸው ነኝ። ይህ ትልቁ እነዚህን ሁሉ ከ25 ከ31 ውስጥ የምንመለከተውን አሁን ልንረዳው የምንጥረውን ነገር ሁሉ ጨምቆ የያዘ ክፍል ነው ማለት ነው። ከምዕራፍ 29 ከ38 እስከ 45 ያለው በተለይም በእስራኤል ልጆች መካከል አድራለሁ የሚለውን በደንብ ስናሰላስለው የእግዚአብሔር ማደር በግርማው በውበቱ በክብሩ መገኘት የሚለው የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን ያስታውሰናል። ቃል ስጋ ሆነ በእኛም አደረ የሚለው እዚህ ጋር እግዚአብሔር በሕዝቡ መካከል አደረ፣ መቅደስን ሰሩለት፣ የመገናኛ ድንኳን አዘጋጁ፣ መሠዊያ አዘጋጁ፣ መታጠቢያ አዘጋጁ፣ የኪዳን ታቦቱን አዘጋጁ። በተሰጣቸው መመሪያ መሰረት ሰሩት፣ አዘጋጁት። ለአገልግሎት የሚሆነው ካህን ምን መልበስ እንዳለበት ይህ ሁሉ ማብራሪያ ተሰጠ። ከዚያ በመካከላቸው አደረ። በመካከላቸው ማለት በእስራኤል ሕዝብ መካከል አደረ ነው። በመረጠው ባዘጋጀው ሕዝብ መካከል አደረ ማለት ነው። ከምዕራፍ 12 ኦሪት ዘፍጥረት ምዕራፍ 12 ጀምሮ አብርሃምን፣ ይስሐቅን፣ ያዕቆብን ዮሴፍን ያዘጋጀ አምላክ አሁን ደግሞ በሙሴ አማካኝነት በሕዝቡ መካከል አደረ። ይህ ደግሞ በኦሪት ዘፍጥረት መጀመሪያ አካባቢ እንደተመለከትነው ውበት ያለውን መልካም ሰናይ የሆነውን ጉዳይ ዓለምን ምልዓተ ዓለምን የፈጠረ አምላክ በሰው ልጆች ትዕቢትና ውድቀት ምክንያት የተበላሸውን ነገር ለማስተካከል በሚያደርገው ጉዞ ውስጥ የምናየው ነው ማለት ነው። የዚያ የስራ ክፍል ነው ማለት ነው። ምክንያቱም የቃየልና የአቤል ታሪክ አይተናል። የጥፋት ውሃን አደጋና ችግር አይተናል። የባቢሎን ግንብ ትዕቢትን አይተናል። ራሱም በእነ አብርሃም ታሪክ ውስጥም ራሱ ውድቀት እንዳለ መነሳትና መውደቅ እንዳለ ተመልክተን ነበር። እናም ይህን ረጅሙን እግዚአብሔርን እቅድ በሚሰራበት እግዚአብሔር እቅዱን በሚያከናውንበት ክፍል ውስጥ በመካከላችሁ እንድገኝ የሚለው ትልቅ ቁም ነገር አለው። በተወሰነ መልኩ በገነት ከአዳምና ሔዋን ጋር ይመላለስ የነበረው እግዚአብሔር አሁን ተመልሶ ሰው ለጥፋት እንኳን የተመቻቸ መንገድ ቢመርጥም ወደ ጥፋት ቢሄድም እግዚአብሔር ለሕይወት እንዴት እንደሚታገልና የሚያስተካክለውን የሚያቀናውን መንገድ እንዴት እንደያዘ የሚያሳየን ነው። እና ይህ በመካከል መገኘት የሚለው ሰማይና ምድር የማይችለው እግዚአብሔር በመካከላቸው ተገኘ፣ በመገናኛ ድንኳን፣ በእሳት አምድ በሌሊት በደመና አምድ በቀን እየመራ የነበረው እግዚአብሔር አሁን ደግሞ በዚህ በሚቃጠለው እሳት ክብር አማካኝነት፣ ውበት አማካኝነት፣ በኪዳን ታቦቱ አማካኝነት የተሳሰሩበት ማለት ነው። ያ ኪዳን ከኦሪት ዘጸአት 19 እስከ 24 ያለው ልዩ የሆነ ትስስር፣ ያ ትስስር የሚታወስበት ቦታ ላይ አርፋለሁ፣ እገኛለሁ። ያ ብዙውን ነገር የማዳን ስራውን እንዲያስታውሱ፣ የጫጉላ ጊዜያቸውን እንዲያስታውሱ፣ የመዳን ምስጢራቸውን እንዲያሰላስሉ የሚያሳይ ነው ማለት ነው። እና የተያያዘ የተሳሰረ እንደሆነ ነው የምናየው። ይሄ የኪዳን ታቦት ምስጢር፣ የዘወትር መስዋዕት ምስጢር ይህንን ያሳየናል ማለት ነው። እና ከዚህ አኳያ ቃል ስጋ ሆነ በእኛም አደረ የሚለው በዮሐንስ ወንጌል ውስጥ ያለውን ስናይ ይህንን ሁሉ ታሳቢ ያደረገ እንደሆነ ነው ማስተዋል የምንችለው። የዮሐንስ ወንጌል ይህን ሲነግረን ወደ ኦሪት ዘጸአት ይወስደናል ማለት ነው። ወደ ኦሪት ዘጸአት ምዕራፍ 25 እስከ 31 ይወስደናል። እንደዚሁም ከምዕራፍ 35 እስከ 40፣ ከ25 እስከ 31፣ ከ35 እስከ 40 ያለውን ምስጢር ሁሉ ያስቃኘናል። ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ። እና ይህን ሁሉ ዘርዝሮ ነው ያ ብርሃን፣ ያ ግርማ፣ ያ ውበት አሁን ለእስራኤል ሕዝብ ብቻ ሳይሆን በዮሐንስ ወንጌል አቀራረብ ለዓለም ሕዝብ ሁሉ ማለት ነው። የዓለምን ሕዝብ ሁሉ ሊያበራ የዓለም ብርሃን፣ ያልተፈጠረው ብርሃን መጣ። ለዓለም ሕዝብ ሁሉ ጥበብን ለመስጠት የጥበብ ንጉስ፣ የጥበብ መሰረት ስጋ ለበሰ። ለዓለም ሁሉ ፍቅሩን ይገልጽ ዘንድ፣ ኪዳኑን ያቆም ዘንድ፣ ከዓለም ሁሉ ጋር ከፍጥረታት ሁሉ ጋር አዲስ ኪዳን ያቋቁም ዘንድ አሁን ስጋ ለበሰ፣ በእኛም አደረ፣ ክብሩን አየን። እግዚአብሔርን ማንም አላየውም፣ በአባቱ እቅፍ የሆነው ተረከው። እና ሁሉም እዚህ ጋር በኦሪት ዘጸአት አሁን እየተመለከትናቸው ያላቸው የምናያቸው ቁም ነገሮች ሁሉ እንዴት በክርስቶስ ሙላትን፣ ፍጻሜን፣ አማናዊነትን እንደሚያገኙ እንታዘባለን፣ እናስተውላለን፣ እናያለን ማለት ነው፣ እንገነዘባለን። ከዚህም አኳያ ስናይ ነው እንግዲህ የመገናኛ ድንኳን በኋላ በሰለሞን ቤተ መቅደስ ይተከላል። የሰለሞን ቤተ መቅደስ ከክርስቶስ ልደት በፊት በ587 ይፈርሳል። ነገር ግን እንደገና ተመልሶ በዚያው በስድስተኛው ክፍለ ዘመን መጨረሻ ላይ በፋርሶች አገዛዝ ጊዜ ተመልሶ ይሰራል። የሁለተኛው ቤተ መቅደስ በሄሮድስ ጊዜ የበለጠ ውበት አግኝቶ ክርስቶስ በዚህ ምድር ላይ በሚመላለስበት ወቅት፣ ቃል ስጋ በሆነበት ወቅት እዚያ ለአገልግሎት ቀርቦ ነበረ እስከ 70 ዓመተ ምህረት ድረስ። በ70 ዓመተ ምህረት ነው ሮማውያን ሁለተኛውን ቤተ መቅደስ የሚያፈርሱት። እናም ልዩነቱ ምንድን ነው? የመጀመሪያው የሰለሞን ቤተ መቅደስ በ587 ቅድመ ልደተ ክርስቶስ በሚፈርስበት ጊዜ ከመፍረሱ በፊት ትንቢተ ሕዝቅኤል ላይ እንደሚናገረው እግዚአብሔር አጸያፊ ስራ በቤተ መቅደሱ ይሰራል ብሎ ለነብዩ ካሳየው በኋላ ቤተ መቅደሱን ትቶት ይወጣል። ቤተ መቅደሱ ባዶ ይሆናል። የሰለሞን ቤተ መቅደስ እግዚአብሔር መገኘት ማደር ይቆማል። እግዚአብሔር ቤተ መቅደሱን ትቶት ሕዝቅኤል 8 እስከ 11 ላይ ማየት ይቻላል። ወደ ምስራቅ፣ ከምስራቅም ደግሞ በኩል አድርጎ ወደ ባቢሎን ወደ ተማረከው ሕዝብ ይሄዳል። በሕዝቡ መካከል ይገኛል። ቤተ መቅደሱ ግን ባዶ ስለነበረ እግዚአብሔር ትቶት ስለወጣ ባቢሎናውያን መጥተው አፈረሱት። ወደ ሁለተኛው ደግሞ ቤተ መቅደስ ስንመጣ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ ቤተ መቅደስ ውስጥ ገብቶ ዮሐንስ 2 ላይ እንደሚለው ገልባጮችን፣ ማነው ንግድ ሰዎችን ሁሉ፣ ዕቃ የሚሸጡትን ሁሉ አውጥቶ ዕቃቸውን ገለባብጦ የአባቴ ቤት ቅናት አቃጠለኝ እንደሚለው በመዝሙረ ዳዊት ወይም ደግሞ በትንቢተ ኤርምያስ 15 ላይም እግዚአብሔር ቤት የሌቦች ዋሻ አይደለም እንደሚለው በተናገረበት ወቅት ምንድን ነው የምታደርገው ብሎ ፈሪሳውያን ሲጠይቁት ይህን ቤተ መቅደስ አፍርሱትና እኔ በሶስተኛው ቀን ሰራዋለሁ አለ። ያ በተዘዋዋሪ ምን ማለት ነው? በኋላ ነው ሐዋርያት የሚገባቸው እውነተኛው ቤተ መቅደስ ራሱ ክርስቶስ ነው። እውነተኛው ቤተ መቅደስ የእግዚአብሔር ማደሪያ፣ የኪዳን ታቦት ውስጡ ያለበት፣ እግዚአብሔርን የሚተርከው የሚገልጸው፣ እግዚአብሔር በመካከላችን መሆኑን የሚያረጋግጠው፣ በማያዳግም ሁኔታ የሚገልጸው ራሱ ክርስቶስ እንደሆነ ያሳየናል። ለዚህ ነው አፍርሱትና እኔ በሶስት ቀን ሰራዋለሁ ማለት አዲስ ገጽታ እንዳለ፣ አዲስ ምዕራፍ እንዳለ የሚያሳይ ነው። እና ከዚህ አኳያ ስንመለከተው ይህ በምዕራፍ 29 ላይ ያለው ብዙ ነገሮችን ሊያስተምረን ይችላል። በምዕራፍ 30 ላይ ስለ ዕጣን መሰዊያ የሚያብራራ እናገኛለን። የዕጣን መሰዊያ እንዴት መሆን እንዳለበት ያስረዳል። ምዕራፍ 30 ላይ። ከዛም ስለ ቤዛነት ክፍያ እንደዚሁ ለሙሴ ይነገረዋል። ቅድም የተገለጽኩት ሳህን ደግሞ በዚሁ በቁጥር 17 ላይ አለ። ከነሐስ የተሰራ ሳህን ይላል። ጌታ ሙሴን እንዲህ አለው፣ የመታጠቢያ ሳህንና መቀመጫውን ከነሐስ ስራ፣ በመገናኛው ድንኳንና በመሰዊያው መካከል ታኖረዋለህ። ውሃም ትጨምርበታለህ። አሮንና ልጆቹ እጆቻቸውንና እግሮቻቸውን በእርሱ ይታጠባሉ። ወደ መገናኛው ድንኳን በሚገቡበት ጊዜ ወይም ለጌታ የእሳት መስዋዕት ሊያቃጥሉ ወደ መሰዊያው ለማገልገል በሚቀርቡበት ጊዜ እንዳይሞቱ በውሃ ይታጠቡ። ያው የመንጻት ስርዓት ማለት ነው። ቀጥሎ ሌላው ትልቁ ደግሞ ውብ ብዙ ጊዜ ምናልባት በስዕልም የምናየው መቅረዙ አለ። ጌታ ሙሴን እንዲህ አለው፣ ምርጥ የሆኑ ቅመሞች ለራስህ ውሰድ፣ ፈሳሽ ከርቤ 500 ሰቅል። ይሄኛው ስለ ቅባትና ዘይት ነው የሚገልጽለት። ያ ለሽቶነት ፈልጎ እንደራሱ እንደርሱ የሚሰራ ሰው ከህዝቡ ተለይቶ ይጥፋ ይቀጣ ይላል። ጌታ ሙሴን እንዲህ አለው፣ መልካም መዓዛ ያለው ቅመም፣ የሚንጠባጠብ ሙጫ፣ በዛጎል ውስጥ የሚገኙ ሽቶ፣ የሚሸት ሙጫና ንጹሕ ዕጣን ለራስህ ውሰድ። ሁሉም እኩል መጠን ይኑራቸው። ቀማሚ እንደሚቀመመው በጨው የተቀመመ ንጹሕና ቅዱስ አድርገህ ዕጣን አዘጋጅ። ከእርሱም ጥቂት ትወቅጣለህ፣ ታደቀዋለህ። ከእርሱም ወስደህ አንተን በምናገኝበት በቅርታ በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት ታኖረዋለህ።
ለእናንተም ፍጹም ቅዱስ ይሆናችኋል። የሰራኸውን አይነት ዕጣን ለራሳችሁ አታድርጉ። ያው የተቀደሰ ለማለት ነው። የተቀደሰውን እና ተራ የሆነውን ነገር የመለየት ማለት ነው። ከዛም መጨረሻም በምዕራፍ 31 ላይ ስለ ሰንበት ሕግ የሚናገረውን ክፍል እናያለን እና የመቅረዙ ደግሞ ሰባት ያለማቋረጥ እንግዲህ እሳት የሚቀጣጠልበት ሰባት ቅርንጫፎች ያሉት ነው መቅረዙ፣ ብዙ ስዕሎች ላይ እንደምናየው ማለት ነው። እና ዛሬ የተመለከትነው ትንሽ ለማየት የሞከርነው ከምዕራፍ 25 እስከ 31 ያለውን ክፍል ነው። ለማጠቃለል ያህል አንዳንድ ቁም ነገሮችን ማስታወስ እንችላለን። በመጀመሪያ ደረጃ ዋናው የዚህ የመቅደሱ አስፈላጊነት ምንድን ነው? እግዚአብሔር በሕዝቡ መካከል ለማደር ማደሩን የሚያሳይበት ነው። ከሲና ተራራ ተነስተው ወደ ተስፋይቱ ምድር በሚያደርጉት ጉዞ ላይ ለዚያ ጉዟቸው ብቻቸውን አለመሆናቸውን፣ እግዚአብሔር ከነሱ ጋር እንዳለ የሚያዩበት የሚያስተውሉበትን ክፍል ነው የሚያሳየን የዛሬው ትልቁ ቁም ነገር። ኪዳን እግዚአብሔር ከነሱ ጋር ካቆመ በኋላ አሁን ትልቁ ቁም ነገር ምንድን ነው? በመካከላቸው ሁልጊዜ ከነሱ ጋር መሆኑን የሚያሳይበት፣ እንደማይለያቸው የሚያረጋግጥበት ክፍል ነው ማለት ነው። ይህንን ነው እዚህ ጋር የምናስተውለው። ከዚያ ቀጥሎ ሌላው ቁም ነገር ምንድን ነው? የኪዳን ታቦት እና የምህረት መኖር መክደኛ ብሎ የሚናገረው እግዚአብሔር በዚያ ቦታ ላይ ሙሴን የሚያገኝበት፣ እግዚአብሔር ሙሴን የሚያነጋግርበት ምስጢር ነው ማለት ነው። እግዚአብሔር ከሙሴ ጋር የሚነጋገርበት፣ ለሕዝቡ መልእክትን የሚያደርስበት ክፍል ነው። ይህንን እናያለን። ከዚያም ሌላው ደግሞ ያለማቋረጥ ይሄን ምዕራፍ 25 ቁጥር 22 ላይ የተመለከትነው ማለት ነው። መስዋዕትን እንዲያቀርቡ ሲጠይቃቸው ሲነግራቸው በተለይም ምዕራፍ 29 ከ38 እስከ 46 ቅድም አይተነዋል። ትልቁ ቁም ነገር ምንድን ነው? ጠዋትና ማታ የሰው ልጅ ከፈጣሪው ጋር መነጋገር፣ ማወደስ፣ ማመስገን፣ ይቅርታ መጠየቅ፣ ለውጠኝ ብሎ መለመን፣ መልካም እንደሆነ አድርገኝ ብሎ መጠየቅ፣ እንደዚሁም ደግሞ ዕለቱን፣ ኑሮውን፣ ጉዞውን፣ ውሎውን አደራ የሚሰጥበትን ምስጢር የሚያሳይ ነው። ትልቁ ቁም ነገር እሱ ነው። በአዲስ ኪዳንም ምስጢርም ስንተረጉመው ክርስቶስ የአዲስ ኪዳን ዋናው ሊቀ ካህን፣ የአዲስ ኪዳን ታቦት፣ እግዚአብሔርና ሰውን የሚያገናኘው እሱ ሁልጊዜ ከእሱ ጋር በመገናኘት፣ እሱን በማነጋገር፣ እሱን በመለመን የማያቋርጥ ከእግዚአብሔር ጋር የሚኖር ትስስርን የሚያሳይልን የሚያረጋግጥልን ምስጢር ነው ማለት ነው። ዛሬ በተመለከትናቸው ደግሞ ጉዳዮች ውስጥ ምስሎችን አይተናል። ተምሳሌቶች አሉ፣ ምስሎች አሉ። እነዚያ ምስሎች ምንድን ናቸው? ለምሳሌ ኪሩቤል ክንፎቻቸው ተዘርግተው ትይዩ ሆነው በኪዳን ታቦቱ ላይ ተቀምጠው ምንድን ነው የሚያመለክቱት ካልን እነኚህ ኪሩቤሎች በዛን ዘመን ብዙ ጊዜ ነገስታት በአካባቢያቸው፣ በመቀመጫቸው፣ በዙፋናቸው ዙሪያ ተምሳሌቶችን ያስቀምጡ ነበር። አንዳንድ ጊዜ እንደውም በጣም ብርቅዬ የሆኑ ልዩ የሆኑ እንስሳትን ፍጥረታትን በማስቀመጥ ንጉስነታቸውን፣ ክብራቸውን፣ ግርማቸውን የሚያሳዩበት ምስጢር ነበረ። አሁንም እዚህ ጋር እግዚአብሔር ንጉስ መሆኑ በሕዝቡ መካከል ሲያድር እንደ ሰማይና ምድር ጌታ ፈጣሪ እንደ ነገስታት ንጉስም እንደሆነ እውቅናን ህዝቡ የሚሰጥበት ምስጢርም ነው። እንደዚሁም ደግሞ ምጡቅ የሆነው የማይደረስበት የማይጨበጠውን ምስጢር እንደሚጨበጥ ሆኖ እግዚአብሔር በመካከላቸው መገኘቱ፣ ሰማይና ምድር የማይችለው እግዚአብሔር ቅርብ መሆኑ የመቅረቡን ምስጢር የሚያሳይ ነው። በሌላ በኩል ግን ርቀቱን ምጥቀቱን ለማሳየት ነው። መጋረጃው፣ መገናኛ ድንኳኑ፣ የተቀደሰ ስፍራ መኖሩ፣ መታጠብ ማስፈለጉ፣ እነዚህ ደግሞ በተዘዋዋሪ እግዚአብሔር ፍጡር እንዳልሆነ፣ እግዚአብሔር ተራ ሰው እንዳልሆነ፣ እግዚአብሔር ፍጹም ረቂቅ ምጡቅ እንደሆነ የሚያሳይ ነው። ስለዚህ ሁለቱም ምስጢሮች ነው አብረው መሆን የማይችሉት፣ በሰዋዊ አስተሳሰብ፣ በሰው ሂሳብ፣ በሰው ስሌት አብረው ሊሆኑ የማይችሉ ነገሮች ናቸው እዚህ ላይ አብረው ያሉት ማለት ነው። ስለዚህ ህዝቡ ነገሩን በዋዛ በፈዛዛ እንዳያየው፣ ተራ ነገር አድርጎ እንዳይቆጥረው እነዚህ ሁሉ መመሪያዎች ተሰጥተው በጥንቃቄ ለአምልኮ፣ ለስግደት፣ ለምስጋና ወሮታ ለመመለስ የሚቀርብ ነው ማለት ነው። እና እግዚአብሔር እዚህ ጋር የጌታን የእግዚአብሔርን ንጉስነት ያመለክታል የኪዳን ታቦቱ። በሌላ በኩል ደግሞ ትልቁ ወሰን የሌለው አምላክ ከህዝቡ ጋር መተሳሰሩ፣ ነፃ ያወጣውን ህዝብ አብሮት ወደ ተስፋይቱ ምድር እንደሚያደርሰው የተስፋ ማረጋገጫ ነው ማለት ነው ይህ ታቦት፣ ይህ መቅደስ። እንደዚሁም እነዚያ ሰባት ቅርንጫፍ ያላቸው መቅረዞች እነዚህ በምዕራፍ 25 ቁጥር 31 ላይ እናገኛቸዋለን። ለምሳሌ እንዲህ ይላል፣ ከንጹህ ወርቅ መቅረዝ ስራ፣ መቅረዙ የተቀጠቀጠ ስራ ይሁን፣ እግሩን ከአገዳው ጋር ጽዋዎቹም ጉብጉቦቹም አበቦቹም አንድነት በእርሱ ይደረጉበት። እንግዲህ በዛ በተቀረጸው ላይ ማለት ነው። በስተጎኑ ስድስት ቅርንጫፎች ይውጡለት። ሶስቱ የመቅረዝ ቅርንጫፎች በአንድ ወገን፣ ሶስቱ የመቅረዙ ቅርንጫፎች በሌላ ወገን ይውጡ። በአንደኛው ቅርንጫፍ እንግዲህ መሀል ባለው እንቡጥና ቀንበጥ ያለው የለውዝ አበባ፣ ይቅርታ፣ የለውዝ ቀንበጥ ያለው የለውዝ ቅርንጫፎች የለውዝ አበባ የሚመስሉ ሶስት ጽዋዎች፣ በሁለተኛው ቅርንጫፍ እንቡጥና ቀንበጥ ያለው የለውዝ አበባ የሚመስሉ ሶስት ጽዋዎች አድርግ። እንዲሁም ከመቅረዙ ለሚወጡ ለስድስቱ ቅርንጫፎች አድርግ። በመቅረዙም እንቡጥና ቀንበጥ ያለው የለውዝ አበባ የሚመስሉ አራት ጽዋዎች ይኑሩት። ከመቅረዙ ለሚወጡ ለስድስቱ ቅርንጫፎች ከሁለት ቅርንጫፎች በታች አንድ ሆኖ የተሰራ አንድ እንቡጥ፣ ከሁለት ቅርንጫፎች በታች አንድ ሆኖ የተሰራ አንድ እንቡጥ፣ ደግሞ ከሁለት ቅርንጫፎች በታች አንድ ሆኖ የተሰራ አንድ እንቡጥ ይሁን። ሰባቱንም መብራቶች ስራ ይላል ቁጥር 37 ላይ። በፊት ለፊት እንዲያበሩ መብራቶቹን ከፍ አድርገህ አስቀምጣቸው። እንግዲህ ይህ መብራት ምንድን ነው ካልን፣ የዚህ መብራት ትርጉም ምንድን ነው ካልን፣ በአንድ በኩል በኦሪት ዘጸአት ምዕራፍ 3 ላይ የእሳት ቁጥቋጦ እንደነበረ ማስታወስ ምናልባት ይረዳ ይሆናል። በዚያ በእሳት ቁጥቋጦ በማያልቅ እሳት፣ እንጨቱ ተቀጣጥሎ በማያልቅ እሳት ውስጥ ነው እግዚአብሔር ለሙሴ ተገልጾ ወደ ግብጽ የላከው። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ የተገለጸው በዛ እሳት ቁጥቋጦ ውስጥ ነው። በዚያ የእሳት ቁጥቋጦ ውስጥ ነው እግዚአብሔር ማንነቱን ስሙንም የገለጠለት እና የዛም በአንድ በኩል ማስታወሻ መሆን ይችላል። እንደዚሁም ደግሞ በተለያዩ ቦታዎችም በኋላም ለምሳሌ በትንቢተ ዳንኤልም ስናይ የእግዚአብሔር መገኘት፣ እግዚአብሔር ዙፋን ራሱ በእሳት ባህር የተሞላ፣ የእሳት ባህር የሚፈልቅበት ዙፋን እንዳለ በዳንኤል ትንቢተ ዳንኤል ምዕራፍ 7 ላይ እናገኛለን። እና ይህ መለኮታዊ እሳት ነው። ይህ ውበት፣ ሙቀት ያለው የሚማርክ እሳት ነው። ህይወትን የሚወክል፣ ተስፋን የሚሰጥ፣ የእግዚአብሔርን ምጡቅነት፣ የማይጨበጥ አምላክ መሆኑን የሚያሳይ እሳት ነው። እና ይሄንን የሚያስታውሱ ደግሞ መቅረዞችም እንዳሉ እዚህ ጋር ተገልጿል። እና ከዚህ አኳያ የመቅደሱ የኪዳን ታቦቱና የክህነትን ምስጢር በምዕራፍ 25 እስከ 31 ላይ አይተናል፣ ወይም ደግሞ ለማየት ጀምረናል ማለት ይሻላል። እንድንመረምረው፣ እንድናሰላስለው እና በመካከላችሁ እንድገኝ መቅደስን ስሩልኝ ሲል በክርስቲያናዊ አውድ እንዴት ነው? ክርስቶስ መቅደሳችን ነውና በመካከላችን፣ በቤታችን፣ በቤተሰቦቻችን፣ በልባችን እንደዚሁም በህዝቦቻችን መሀል፣ በህዝባችን መሀል እንዲገኝ እኛ ምን ማድረግ ያስፈልገናል ብለን ራሳችን እንድንጠይቅ፣ እንድንመረምር የሚጋብዝ ነው። አዲስ ኪዳን ሊቀ ካህን ክርስቶስ እንዴት ለኪዳኑ እሱ ታማኝ እንደሆነ ሁሉ እኛም እንዴት ለዚህ ኪዳን ታማኝ መሆን እንደምንችል እንድንመረምር ተጠርተናል ማለት ነው። በተለይም ምናልባት የማይጠፋው መቅረዝ ነበልባላዊ የእሱ ነበልባላዊ ፍቅር ስለሆነ ያ ክርስቶሳዊ ፍቅር በልባችን ሆኖ አድሮ፣ በቤተሰብ አድሮ፣ ቁስሎቻችንን ፈውሶ የሰላምን መንገድ እንዲያሳየን እንድንጸልይ ይጋብዘናል። ለምን? እሱ መካከላችን ካለ፣ እሱ ካደረ እንቆቅልሾቻችን ይፈታሉ። አልታይ ያለን ይታየናል። ምናልባት እንዳናይ የከለከሉን መሰናክሎች ሁሉ ይወገዳሉ እና ከዚያ አኳያ አብሮ መኖርን እሱ ራሱ ከኛ መሀል፣ በእኛ መሀል፣ በእኛ ውስጥ እንዲያድር እንድንለምነው፣ እንድንጸልይ ያስፈልገናል። የሚቀጥለው ሳምንት ከምዕራፍ 32 እስከ 34 ያለውን እንደ እግዚአብሔር ፍቃድ እንመለከታለን። ልዑል እግዚአብሔር በመካከላችን አድሮ ብርሃኑን፣ ሰላሙን፣ ፍቅሩን፣ በረከቱን ይስጠን።